ስራውን ስጣቸው። እነሱ መንጠቅ አንተ መስራት ስለምትችል። ሌላው የመጨረሻው የከንቲባ important ጉዳይ perform ማድረግ መፈጸም ነው። አድዋ 00 ሰራለው ብሎ መቀመጥ አይቻልም። ካልክ ስራ አሳይ ሰርተ እንጂ ዝም ብሎ ጀምሮ የሆነ ነገር አቁሞ መተው የከንቲባ ባህሪ አይደለም። በስህተት ከንቲባ የሆኑ ሰዎች ባህሪ ነው እሱ። የከንቲባ ባህሪ ሳይጀምር ነው የሚጨርሰው። አቅዶ team አዘጋጅቶ ቦታ ለይቶ ልክ ሲጀምር የሚጨርስበትን ቀን ነው የሚያወራው። የማትጨርስ ከሆነ አትጀምር፣ የማትጨርስ ከሆነ አትነካካ። ስትጨርስ አስውበህ አሳምረህ የማትጨርስ ከሆነም አትነካካ። ከንቲባዎች preparation፣ partner፣ perform ማድረግ ለ purpose፣ ዋናው መነሻው purpose ነው። ለመስረቅ ከገባህ አይሳካልህም፣ አትሰራም፣ አይሳካልህም ማለት ትሰበስባለህ ወረቀት ግን አይሳካልህም። ለስራ ከገባህ እግርን የሚያስረውን ሰውዬ እግርን አስለቅቀህ የምታልፍና የምትሰራ ከሆነ አንተ ታልፋለህ። በዘመናት መካከል አንተና ስምህ ይጸናሉ። ከንቲባ ማለት ሰው ውስጥ ውሎ የሰው ሕይወት የሚቀይር ሲሆን ማንም አይረሳው፣ ማንም አይረሳው። ስብሰባ ማድረግ በተሸፈነ መኪና ብቻ መመላለስ ከሆነ ራስህ እንዳትታይ ራስህን ሸፍነህ ስታበቃ ሰው ሊያውቅ አይችልም። አሻራ ማኖር ከፈለክ በዓላማ ተዘጋጅተህ የሚያግዙህን ለይተህ ጀምረህ ጨርሰህ ካሳየህ ግን የሚቀጥል ስምና አሻራ ይኖርሃል። ይሄ ማለት ግን በቃ ከንቲባ ማለት አገልጋይ ነው፣ መሐንዲስ ነው፣ አዛኝ ነው፣ ከተማ ማለት የብልጽግና ምልክት ነው እና በቃ ከተማውን በሙሉ አልጋ በአልጋ አርጉት፣ ወርቅ በወርቅ አርጉት ቢባል ይቻላል? አይቻልም። በጣም በርካታ ፈተና አለ። ብዙ የእውቀት፣ የመከወን አቅም፣ የ resource፣ አብሮ የሚሰራው team፣ በጣም ብዙ ፈተና አለ። ከፈተናዎቹ ውስጥ ግን ለይታችሁ እንድትይዙ የምፈልጋቸው point ኦች አንደኛው የከንቲባዎች በሽታ አለማወቅ ነው። ከተማቸውን አለማወቅ፣ በእጃቸው ያለውን ሀብት አለማወቅ። ይሄ የምታዩት ቦታ፣ ይሄ ቦታ exactly የዛሬ 2 ዓመት ጎርጎራ የሚባለው ቦታ ነው። ይሄ ነበር port ኡ። አሁን ጎርጎራ ይሄ ነው። በጣም modern port አለው። እቺው ቦታ ናት። እቺ ቦታ by the way አያችሁ difference ኡ። ይሄ ነበር ጎርጎራ፣ አሁን ይሄ ነው። አንደኛው የኛ ችግር በእጃችን ያለውን አለማወቅ ነው እንጂ እያንዳንዱ ከተማ ውስጥ አስደማሚ አስደማሚ ሀብት አለ። መሬቱ፣ ውሃው፣ ውበቱ፣ ያን ሀሳብ ያላቸው ሰዎች ተጠቅሞ ሀብት ፈልጎ ትንሽዬ ነገር እያደረጉ ማባዛት የእኛ ስራ ይሆናል። ሶስተኛው service ነው። Service ይሄ ቦታ እንደዚህ ሆኖ የምታዩት ቦታ ከንቲቦች ሳያማቸው ልጅ ሳይታመምባቸው ነድተው ሄደው አይተው ለምን እንደዚህ ሆነ፣ ይሄኛው ግድግዳ ይፍረስና ሰፋ ይበል ብለው መፍትሄ ማበጀት አለባቸው። የከንቲባ ስራ ትምህርት ቤት ሄዶ ከጠበበ ማስፋት፣ ክሊኒክ ሄዶ ማስፋት፣ ሰው ሊገለገል ሄዶ የሚቸገርበትን ቦታ አይቶ ማስተካከል ነው። ሰዎቹ መጥተው አቤት እንዲሉ ሳይሆን እኛ ሄደን ማስተካከል አለብን። በተለይ አነስተኛ ከተማ ሲሆን ግን የግድ ህንፃ መሆን የለበትም። ባለን አቅም ያማረ እና at least ምቹ የሆነ ቦታ ማድረግ ይቻላል። አራተኛ አቅርቦት። ከተማ ውስጥ ውሃ የለም፣ ከተማ ውስጥ መብራት የለም፣ ከተማ ውስጥ ታክሲ ሰልፍ መከራ ነው። ከተማ ውስጥ ማደያ ሰልፍ መከራ ነው። ማደያ የ service አንድ አካል ነው። ስንሰጥ ንግድ፣ ትምህርት ቤት፣ መኖሪያ ቤት፣ ማደያ ብለን ለይተን መሆን አለበት። አዲስ አበባ አንዱ ችግር ምንድን ነው? ሰዎች ቦታ ገዝተው ወይም ወስደው መኖሪያ ቤት ብለው G+1፣ G+2 ቆንጆ ቤት ይሰራሉ። ገና ገብተው አመት ሳይቀመጡ ካጠገባቸው G+20 ይገነባል። መኖሪያ ስፍራ ማለት privacy ም ጭምር ነው። ካጠገብህ ፎቅ ካለ ሊሆን አይችልም። ይሄ ለኢንቨስትመንት confidence አይሰጥም። ሰፈር መለየት አለበት። ሰፈር ውስጥ ደግሞ service፣ ጤና፣ ትምህርት፣ ማደያ፣ ትራንስፖርት፣ ውሃ የመሳሰሉት ነገሮች በዚህ አካባቢ ልክ መኖራቸውን ማረጋገጥ አስፈላጊ ነው። ይሄን ማድረግም የአቅርቦት ጉዳይም አንዱ ስራችን ነው። የመጨረሻው አመለካከት ነው። የምትገነቡት ከተማ የምትገነቡት ሰው እንደዚህ ውብ አድርጎ ሊሰራ ነው ወይስ የተሰራ ሊያቃጥል ነው? በየትኛውም ዓለም ተቃውሞ፣ ግጭቶች፣ ቅራኔዎች ይነሳሉ። ነገር ግን ይሄ ማውደም እንጂ ግጭት አይደለም፣ ተቃውሞ አይደለም። አስፋልቱ የጋራ ሀብት ነው፣ የሁላችን ነው። የእኛን ሀብት በማውደም በማጥፋት የሚደረግ ማንኛውም አይነት የተቃውሞ ነገር ራስ ይበላል። ሌላው የብልጽግና የከተማ አመራር አዕማዶች፣ ወሳኝ pillar ኦች የሚባሉትን ነካ ነካ ለማድረግ አንደኛው imagine ማድረግ ነው። ከሌለ ነገር ውስጥ መልካም ነገር ማየት። እንጦጦ ይሄ ነበር፣ ይሄ ነገር ሊያምር ይችላል ብሎ imagine ማድረግ፣ ከዛስ መጀመር፣ ከጀመሩ በኋላስ መጨረስ።